ሰላም ሰላም ውድ ቤተሰቦቼ፣ እንደምን ቆያችሁልኝ? እንደምን ሰነበታችሁልኝ? አውቃለሁ እንግዲህ ሰሞኑን ጠፍቻለሁ። በተለይም ደግሞ የመጨረሻ ቪዲዮዬን ከሰራው በኋላ ትንሽ ጠፋ ነገር ብያለሁ አውቃለሁ። ብዙዎቻችሁም በተለያዩ ማህበራዊ ሚዲያዎች ላይ እየመጣችሁ እኔን ያናግራችሁ ነበረ። ለምን ጠፋ ብላችሁ መረጃ እንዳቀብላችሁ እንደሰጣችሁ ጠይቃችሁ ነበረ። ይኸው ተመልሼላችኋለሁ ዛሬ። በእርግጠኝነት እናንተ እስከዛ ሌሎች የኢኮኖሚ ጉዳዮችን ከተለያዩ ማህበራዊ ሚዲያዎች ስትከታተሉ እንደቆያችሁ ተስፋ አደርጋለሁ። እኔ ዛሬ የማቀርብላችሁ ነገር እንግዲህ አብዛኛዎቻችን እየተሸወድንበት፣ ሌሎችም እንግዲህ እየሸወዱን ስላሉበት ነገር የምነግራችሁ ነው የሚሆነው። ስለ ጉዳዩ ስነግራችሁ እንዲሁ ከላይ መጀመሪያ IMF ን ታውቁታላችሁ ብዬ አስባለሁ። International Monetary Fund እንግዲህ ዓለም አቀፍ የሆነ የብድር አገልግሎቶችን የሚሰጥ፣ ሀገራቶች በተቸገሩበት ጊዜ፣ አሁን ለምሳሌ ጦርነትም ሲያጋጥም፣ የተለያዩ ኢንቨስትመንት ስራዎችን መስራት ሲፈልጉ የብድር አገልግሎት የሚሰጥ ድርጅት ነው IMF ማለት ነው። ስለዚህ ድርጅት እንግዲህ ወደ ውስጥ በጥልቀት ገብተን የምንነጋገር ይሆናል ማለት ነው። ይህ ድርጅት እንግዲህ የተቋቋመው በ theory ሁላችንም እንደምናውቀው አበዳሪ ነው። ያበድራል ገንዘብ። ከዛ በኋላ ሰርተውበት እነዛ ሀገራቶች ተለውጠውበት፣ እንግዲህ ያው የሚሰሩ ከሆነ ማለት ነው፣ ተቀይረውበት invest አድርገውበት ከዛ በኋላ ብድሩን ከነወለዱ ይመልሳሉ ማለት ነው። ሆኖም ግን አብዛኛውን ጊዜ የሚታየው ነገር ምንድን ነው? ከዚህ ድርጅት የሚበደሩ ሀገራቶች አብዛኞቹ አይመልሱም። ምን ማለት ነው? መመለስ ሳይፈልጉ ቀርቶ ሳይሆን ከብዷቸው ማለት ነው። እንዴት እንደሆነ እንግዲህ ወደ ውስጥ ስንገባ እነግራችኋለሁ። እባካችሁ ባካችሁ ለዚህ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ እንዲሁም ሌሎች ወዳጅ ዘመዶቻችሁ፣ ጓደኞቻችሁ እንዲያውቁ የምትፈልጉ ከሆነ ይህንን የዩቲዩብ ቻናሌን ለሌሎች share አድርጉላቸው። ቁም ነገር ስራዎችን እሰራለሁ፣ ነገር ግን ለአብዛኞች ሰዎች አይደርስም። ይህ የሚሆንበት ምክንያት እንግዲህ እኔ በተለያዩ ማህበራዊ ሚዲያዎች promote ለማድረግ ሞክሬያለሁ፣ ግን እየደረሰ አይደለም እና ምናልባት ይህን የምትከታተሉ ካላችሁ የእውነት ነው የምነግራችሁ፣ በጣም ትጠቀሙበታላችሁ። የፋይናንስ ጨዋታ ላይ ምን ያህል ሰዎች እኛን እያታለሉን እንደሆነና በሀገርም ደረጃ አሁን ላይም ያለው መንግስትም ቢሆን የመንግስት አካላቶችም ሌሎችም ምን ያህል በፋይናንሱ ዙሪያ እያጭበረበሩን እያታለሉን ቁጥር ብቻ ቴሌቪዥን ፕሮግራም ላይ እያመጡ ሀገራችን በዚህን ያህል percent አደገች እያሉ ማንም ሰው ይወቀውም አይወቀውም የሂሳብ ማዕት እያመጡ ጭንቅላታችሁ ውስጥ እያደነዙ እንግዲህ ብዙ የሚሰሩትን ነገር የማጋለጥበት የማወጣበት የዩቲዩብ ቻናል ነውና ምናልባትም እንግዲህ የተረዳችሁኝ ካላችሁ፣ አላማዬ የገባችሁ ካላችሁ subscribe እያደረጋችሁ like እያደረጋችሁ ለሌሎችም እንዲደርስ ማድረግ ትችላላችሁ። ስለዚህ አሁን በቀጥታ ወደ ፕሮግራሜ ልግባ። IMF እንግዲህ ከተቋቋመበት ጊዜ ጀምሮ ልንገራችሁ። በነጮቹ እንግዲህ በ1944 ነው የተቋቋመው ማለት ነው። ይህ እንግዲህ ሲሆን ምንድነው በ Bretton Woods በሚባለው agreement ጊዜ ነው። ከሁለተኛው የዓለም ጦርነት በኋላ ድርጅቱ እንግዲህ አሁን እንደምታዩት ደረጃ እስከሚደርስ ድረስ ሌሎች member ሀገራቶችን አንድ ላይ ያካተተ፣ አንድ ላይ ያደረገ በዚህን ያህል ጊዜ መቋቋም ችሏል ማለት ነው። በውስጥ ባሉት member ኦች ውስጥ ደግሞ 60 በመቶውን የምትይዘው እንግዲህ ዩናይትድ ስቴትስ ናት። አሜሪካ 60% የሚሆነውን ቁጥጥር ታደርጋለች ማለት ነው። አብዛኛው ፈንድ የሚመጣው ከሷ ነው እና ሌሎችም ሀገራቶች አሉ፣ ጃፓን፣ ቻይና፣ ታይላንድ ወዘተ። ግን አሁን ቁም ነገሩ እሱ ሳይሆን ምንድን ነው፣ ሁሉም የየራሳቸው vote አላቸው ወይም ሁሉም የየራሳቸው የሚያሰሙት ድምፅ አላቸው ማለት ነው። ነገር ግን ከነዛ ሁሉ በተለየ መልኩ ዩናይትድ ስቴትስን የሚጥል አንድም ሀገር የለም ማለት ነው። ይህ ሲሆን ታዲያ 60% ቁጥጥር በአሜሪካ እጅ ሲኖር እንግዲህ የሚጠራጠርም ሰው አለመኖሩ ይገርማል። ግን ብዙ ነገር ተሰርቶበታል። Even documentary ም ተሰርቶበታል፣ ሆን ተብሎ የሆነ ነገር እንደሆነ ማለት ነው። እና በወቅቱ እንግዲህ ሶቪየት ዩኒየን የምትባለው የአሁኗ ደግሞ ራሽያ ማለት ነው member ነበረች፣ አባል ሀገር ነበረች። በኋላ ላይ እንደማያዋጣት ስታቅ ነገሮች እንደማይሆኑ ስታቅ፣ ስትገነዘብ፣ በተለይም ደግሞ ከአሜሪካ ጋር የነበራት ጦርነት እና አለመግባባት፣ የተለያዩ ፖለቲካዊ፣ ኢኮኖሚያዊ ጉዳዮች Soviet Union membership ኡን ለቃ እንድትወጣ አስገድዷታል ማለት ነው። ከዛ በኋላ እኛ ኢትዮጵያውያኖች እንግዲህ በነጮቹ December 27 በ1945 እንግዲህ አባል ሆነን ተቀላቀልን ማለት ነው። እንግዲህ እንዲህ እያለ ይቀጥላል። IMF ውስጥ እንግዲህ ትልቅ የገንዘብ መጠን ያለው ሀገር ምንጊዜም ቢሆን መሪ ነው። ትልቅ ገንዘብ ካለው፣ በሀገሪቷ ውስጥ ትልቅ GDP ያለው ሀገር ምንጊዜም ቢሆን መሪ ነው። እንግዲህ ፉክክሩ በገንዘብ ነው ማለት ነው። እና የ IMF እንግዲህ ዋና ዓላማ ሲቋቋም መጀመሪያ ላይ ምን ታሳቢ አድርጎ ነበር መሰላችሁ? የተቸገሩ ሀገራትን፣ በድህነት ውስጥ ያሉ ሀገራትን ለማስተዳደር፣ ለእነሱ ብድር ሰጥቶ በጊዜው ካሉበት ነገር፣ ካሉበት ችግር ወጥተው በኋላ ላይ ደግሞ የተሻለ ነገር ሲፈጠርላቸው ያንን የተበደሩትን ገንዘብ እንዲመልሱ ነው። ልክ አሁን ላይ እንደ ባንክ ማለት ነው። እኛ ስንቸገር፣ የሆነ ነገር ሲያጋጥመን ብድር ከባንክ እንወስዳለን። ከባንክ ከወሰድን በኋላ ያንን ገንዘብ ለምንፈልገው ነገር ከተጠቀምን በኋላ ያንን የወሰድነውን ገንዘብ መልሰን ከነወለዱ እንከፍላለን። IMF ም ከዚህ የተሻለ ነገር አይደለም የሚያደርገው፣ ያበድራል በዓለም አቀፍ ደረጃ፣ ከዛ በኋላ ደግሞ ብድሩን ይወስዳል ማለት ነው ከነወለዱ። ይህንን ለማድረግ ነበር እንግዲህ የተቋቋመው እኛም በ theory እንደምናውቀው። ነገር ግን ወደ ውስጥ ጠለቅ ብላችሁ ስትገቡ ያበድራል። ሲያበድርም ደግሞ ዘጭ ያለ ገንዘብ ነው የሚያበድረው። ይሰጣል፣ ችግር የለበትም፣ የገንዘብ በጣም ይሰጣል። ምክንያቱም ዩናይትድ ስቴትስ ናት ትልቁን የ funding ስፍራ የምትይዘው። ይሰጣል፣ ገንዘብ በጣም ይለቃል። ነገር ግን ገንዘቡን እንደማይመልሱት እነዛ ሀገራቶች ስለሚያውቁ ይሰጡ ይሰጡ ይሰጡና በኋላ ላይ ገንዘቡን መመለስ ሲከብዳቸው ምን ያደርጋሉ? ይመጡና negotiate ያደርጋሉ፣ ድርድር ያደርጋሉ። እናንተ ይህን የምታደርጉልን ከሆነ፣ እንዲህ እንዲህ የምትፈጽሙልን ከሆነ ችግር የለም፣ ወይ ግማሹን ወይ ከግማሽ በላይ አሊያም ደግሞ ሙሉ ለሙሉም ብድራችሁን እንሰርዛለን ይላሉ ማለት ነው። እና እንግዲህ በዚህ ምክንያት ነው ወይም በዚህ ወቅት ነው እንግዲህ እነ ግብረ ሰዶማዊነት እንዲሁም ደግሞ free market economy ወይም ነፃ ገበያ የሚባለው ነገር የሚመጣው ማለት ነው። ሀገራቶች ብድራቸውን መመለስ ሲከብዳቸው IMF ይመጣና negotiate ያደርጋቸዋል። ችግር የለውም ብድራችሁን መመለስ ካልቻላችሁ፣ ነገር ግን እኛ የምንላችሁን ነገር ለምሳሌ ነፃ ገበያን ሀገራችሁ ላይ ተፈጻሚ ታደርጋላችሁ ይላል። ምንም አማራጭ ስለሌለው ያ የሀገሪቱ መንግስት ምን ያደርጋል? በቃ ነፃ ገበያን ቀስ እያለ ነገሮችን፣ በመንግስት ተይዞ የነበሩ ነገሮችን privatize እያደረገ መልቀቅ ይጀምራል። የእኛ ሞኞቹ ኢኮኖሚስቶች ደግሞ privatization ጥሩ ነው፣ privatization ይከበር እያሉ ጭራሽ ከ IMF ጎን ቁጭ ብለው በየሚዲያው በሁሉም ቦታ በቃ እየወጡ፣ በተለይ ፋና ቴሌቪዥን ላይ፣ ኢቢኤስ ላይ እየወጡ ሲናገሩ፣ አንዳንድም ደግሞ ኢቲቪ እንግዲህ እናንተ በጣም ትከታተላላችሁ ብዬ አስባለሁ እና ዜና የምትመለከቱ አይነት ሰዎች ከሆናችሁ በቃ ታገኛችኋላችሁ። ቁጭ ብለው በቃ ኢትዮጵያ privatize ታደርግ፣ በጣም ወደ ኋላ ቀረን መስሎህ ነው። በጣም ተሸወዳችሁ። እና አንዳንድ እንግዲህ የሚሰሩ ነገሮች አሉ። ለማደግ ከሆነ የራሳችንን ኢኮኖሚ ይዘን፣ የራሳችንን ሳይኮሎጂ ይዘን ማደግ ነው እንጂ ማንም ነጫጭባ ፈረንጅ መጥቶ ይህንን አድርግ ስላለ እነሱን እያመለክን ነጭ የተናገረው በሙሉ ጥሩ ነው እያልን ሄደናል። ምንም ማለት አይደለም፣ ያው ጊዜው ነው። ቢሆንም እንግዲህ ፈጣሪ ከእንደዚህ አይነት ነገር ይሰውረን። እና IMF እንደ theory ው አይደለም። Theory ላይ በቃ ማበደር ነው። Emergency የሚፈልጉ ሀገራትን፣ ጦርነት ላይ ያሉ ሀገራትን እነሱን ፈንድ ማድረግ ነው። ግን ተቃራኒ ነው። ለምሳሌ ልንገራችሁ እንግዲህ ሁለት ሀገራቶችን አመጣላችኋለሁ። የመጀመሪያዋ ማዳጋስካር ናት። ማዳጋስካር እንግዲህ የዛሬ 30 ዓመት ማለት ነው IMF ችግር የለም፣ እኔ ሁሉንም ነገር support አደርጋለሁ፣ በኢኮኖሚም assist አደርግሻለሁ፣ ሁሉንም ነገር እንግዲህ ልማታዊ የሆኑ ነገሮችን አከናውናለሁ ብላ ወደ ማዳጋስካር ሄደች ማለት ነው። መቼስ አሜሪካ የገባችበት ነገር ያው ልክ የሀገራችን እንትኖች አለ ሌባ መቼስ ተለሳልሶ ነው የሚወስደው የሚቀማውና ቀረበቻት። መጀመሪያ ወደ ማዳጋስካር ሄደች፣ ያለውን የኢኮኖሚ ሁኔታ አጣራች። ከዛ በኋላ እረዳሻለሁ ብላት ነበረ። ሆኖም ግን መርዳት ሳይሆን poverty ን እቀንሳለሁ ብላ የገባችው አሜሪካ ጭራሽ poverty እንዲጨምር አድርጋ poverty በፊት ከነበረው በላይ እንዲሄድ እንግዲህ አድርጋለች ማለት ነው። ይህን እንግዲህ በተለያዩ ማህበራዊ ሚዲያዎች ላይ እናንተም ገብታችሁ ማየት የምትችሉት መረጃ ነው የሰጠኋችሁ ማለት ነው። ስለዚህ ድህነት ጭራሽ ማዳጋስካር ላይ ጨመረችባት። ሁለተኛ ምሳሌ ልስጣችሁ። የኤዥያውያኖች crisis ጊዜ፣ የኤዥያ crisis ጊዜ እንግዲህ IMF solve አደርጋለሁ ብላ ገብታ situation ኑ ላይ 16 እንግዲህ የሚደርሱ የኢንዶኔዥያ ባንኮችን ትልቅ እዳ ውስጥ የከተተች፣ ትልቅ ውድመት ውስጥ የከተተችው IMF ናት ማለት ነው። ይሄን ሁሉ እንግዲህ ሰርታለች። ምናልባትም ትንሽ ነቃ ያለችው ሀገር South Korea ናት። ከ IMF የተበደረችውን ገንዘብ በትክክለኛው ቦታ ላይ አውላ ቶሎ ብላም ደግሞ አጸፋውን መልሳለች ማለት ነው። ቶሎ ብላ ከ IMF እዳ ወጣለች። ምክንያቱም በአሜሪካ ቁጥጥር ስር መውደቅ ስለማትፈልግ ማለት ነው። ወደ እኛ ሀገር ስንመጣላችሁ እንግዲህ IMF ምንድን ነው የሚለው? በ2022 እና 23 በነጮቹ ማለት ነው። በዚህ በጀት አመት ውስጥ እንግዲህ ኢትዮጵያ 7.2% እድገት አስመዝግባለች ይላል። እንግዲህ መቼስ ቁጥር ለምደናልና ቁጥር እኔም ላንብብላችሁ ብዬ ነው። ቁጥር የለመደ እንግዲህ ጆሮ አሁንም ቁጥር መስማት ስለሚፈልግ ነው። ቁጥር ይነግሩናል፣ ስለ ቁጥር ያወራሉ። ግን ኪሳችን ውስጥ፣ ኑሯችን ውስጥ፣ ዘመናችን ውስጥ ምንም አይነት የተሻሻለና የመጣ አንድም ነገር የለም። ግን ከላይ ከላይ ብቻ በ imagination አደግን ተለወጥን ይላሉ። ህንፃ ሰርተው ያሳዩአችኋል፣ ታምናላችሁ ማለት ነው። ያው screen ኑ ላይም መመልከት ትችላላችሁ። አንዳንድ የወሰድኳቸውን መረጃዎች እንደ ተጨማሪ ሆናችኋል ብዬ አምጥቻለሁ። Real GDP growth የሀገራችን ነው፣ የኢትዮጵያ ነው፣ 6.2%። GDP current price ኣችን 192.01፣ ይሄ ደግሞ በቢሊየን ዶላር የተቀመጠ ነው። ሌላው GDP per capita current price 1.79፣ GDP current price 427.12 በቢሊዮን ዶላር የተቀመጠ ነው። እነዚህ እንግዲህ ቁጥር ነው የሚያሳዩን ማለት ነው። ያው mathematician ሊያረጉን ነው ሀሳባቸው። GDP based on PPP ይላል። ይሄ PPP ማለት purchasing power parity ነው። የሀገራችን commodity ዎች ወይም ሸቀጣ ሸቀጦች በዓለም አቀፍ ደረጃ average ዋጋ ወጥቶላቸው የሚተመኑበት scale ማለት ነው። እሱም ደግሞ 0.23% ይላል ማለት ነው። ሌላው inflation rate በ average ሲቀመጥ 20.7 ይላል። የሆነ ሰዓት ላይ ደግሞ ኑሮ ተወደደ ሲባል መቼስ ቁጥር አይደል፣ ቀየር ያደረጉትና 30% ገብቷል ይላሉ። ደስ ሲላቸው ቀንሰናል፣ 25% ንም ገብተናል ይላሉ ማለት ነው። እና ዜና እንዳታምኑ፣ የሚወራውን ነገር እንዳታምኑ ልላችሁ ነው እንግዲህ የመጣሁት ማለት ነው። ባጭሩ የዛሬው ፕሮግራሜ ይህን ይመስል ነበረ። አትመኑ። የሚወጣላችሁን ነገር ሚዲያ ላይ ስለወጣ ብቻ ግልጽ ነው፣ በቃ የተናገሩት ነገር እውነት ነው ብላችሁ አትመኑ። ከጀርባው ብዙ የሚሰራ ስራ አለ። ስለዚህ የዛሬው መልእክቴ እንግዲህ ይህን ይመስል ነበረ።